የኢትዮጵያ association በነበረበት አይቆይም። ይሄን ነው በቃ፣ ይሄንን ሰዎች እንዲያውቁ ይፈልጋል።
Big revolution ነው።
በጣም የተማሩ ሰዎች ወደ association ኣችን እንዲመጡ፣ አዲስ የሚመጡትም ሆነ እነዚህ ወጣት ሆነው ከዚህ የሚያድጉት mentor አግኝተው የሚያግዛቸው፣ የሚኮተኮታቸው፣ መንገድ የሚመራቸው፣ በተለያየ pocket በተለያየ ቦታ ሆነው በተለያየ መንገድ የሚሄዱት አብረው በአንድ front ሆነው የካናዳ መንግስት challenge እያደረጉ የካናዳን ስርዓት ከስርዓቱ ተጠቃሚ እንዲሆኑ የሚቻልበትን መንገድ ሁሉ እናደርጋለን። Short term ም በአመቱ አለን፣ long term ም። አንዱ ያለብን የኢትዮጵያውያን ችግር properly communicate አለማድረግ ነው ተብሎ ስለሚወሰድ properly communicate የማድረግ ስራ ስለሚያስፈልግ ነው በሚዲያ አካባቢ በብዛት እየመጣ ነው።
ሌላው መጨመር የምፈልገው ነገር ምንድነው? በ2025 ዓመተ ምህረት የ community ው እንደ አንተ እንደ ዳይሬክተር ፕላንህን እንደው አጠር አድርገህ ለተመልካቾቻችን።
እኔ በጣም ደስተኛ ነኝ። በጣም ደስተኛ ነኝ የምልበት ምክንያት አንደኛ የማህበሩ የ board of directors በጣም ከፍተኛ የሆነ እገዛና ከፍተኛ የሆነ ከጣልቃ ገብነት
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ December 27 2024 ዓመተ ምህረት ከ3 ከ4 ቀን በኋላ የአዲሱ ዓመት 2025 ይገባል። ታዲያ ዛሬ የብርሃን ቴሌቪዥን በዚህ በኢትዮጵያ ማህበር በቶሮንቶና አካባቢ ዋና ዳይሬክተር፣ ስራ አስኪያጅ ዋና ዳይሬክተሩን ሰላን እዚህ ጋር አግኝቼዋለሁ። ጤና ይስጥልኝ። መጀመሪያ እንደው ሰላምታ፣ እንደምን አለ?
እንዴት ነው በሬ?
ሰላም ነው? እንዴት ነው ብርዱ?
እንኳን ደህና መጣህ።
እንዴት ነው ግን?
አሪፍ ነው።
አይደለ?
ቆንጆ ነው።
አንዳንድ ጊዜ በጣም ሙቀትም ሲሆን ከበድ ይላል። እንደዚህ ደግሞ አይነት ጥሩ ካፖርት ካረክበት I think ደህና ይመስለኛል።
አዎ፣ እኔ ሙቀት ነው የምወደው።
ሙቀት ነው የምትወደው?
Typical አፍሪካዊ ነኝ። ግን ይሄም እንዳልከው በደንብ ደረብረብ አድርገህ ከመጣህ enjoyable ነው።
በተለይ እንደ ራሻ አይነት ሀገር ቮድካ ስለሚጠጡ ብዙ ደህና ናቸው። እዚህ ግን በቃ በጣም ከባድ ነው። Anyway እንግዲህ ዛሬ እዚህ ማህበሩ ጋር ተገናኝተናል።
በጃኬት።
በአጠቃላይ አሮጌውን ዓመት አስመልክተህ 2024ን አጠር አድርገው እስቲ ለተመልካቾቻችን እንዴት ነበር? ጥሩ ጊዜ ያለፈ?
የብርሃን ቲቪ ተመልካቾች፣ እንግዲህ በ2024 የኢትዮጵያ ማህበር በቶሮንቶና አካባቢው በርካታ ስራዎችን አከናውኖ ከሰራቸው ስራዎችም በዋናነት ማህበሩ በቋሚ የ executive director ኖሮት ስራውን በቋሚነት እንዲያስተካክል ካደረጋቸው ስራዎች አንዱ ነው። ከዛም በተጨማሪ እጅግ በጣም በርካታ ፕሮጀክቶችን እያስፈጸመ ይገኛል። Professional association ኖች ወይም professional ኢትዮጵያውያን background ያላቸውም እየመጡ እዚህ association ኣችን ላይ በጣም በርካታ የ career event ኦችን እያደረጉ ነው። ስለዚህ 2024 አጀማመሩ ለ association ኑ መልካም ጅማሬ የጀመረበት አመት ነው ብለን ልንል እንችላለን። Especially የኢትዮጵያ አዲስ ዓመት መስከረም 2017 ሲገባ ጀምሮ ያለው፣ ከ September 2024 ጀምሮ ያለው የኢትዮጵያ ማህበር እንቅስቃሴ አብዛኛው እዚህ አካባቢ ያለ ሰው እንደሚያየው በጣም ሞቅ ያለ ትክክለኛ የ community ስራዎች እየተሰሩበት ያለና ወደፊት እየተራመደ ያለበት ጊዜ ነው ብዬ ነው የምወስደው።
አመሰግናለሁ። እንግዲህ ተመልካቾቻችን 2024ን አሁንም 3 4 ቀን ነው የቀረን ልንሸኛት። እንደው በዚህ ስራ ላይ ምን ያህል ደስተኛ ነህ አንተ በ2024 እንደው ስራህን ከጀመርክ ጀምሮ?
እኔ በጣም ደስተኛ ነኝ። በጣም ደስተኛ ነኝ የምልበት ምክንያት አንደኛ የማህበሩ የ board of directors በጣም ከፍተኛ የሆነ እገዛና ከፍተኛ የሆነ ከጣልቃ ገብነት የመተው፣ እኔ ስራዬን እንድሰራ የማበረታታትና ከዛ አልፎ ድጋፍ የሚያስፈልገኝ ማንኛውንም ድጋፍ በተለያየ መንገድ እያደረጉልኝ ነው። ይሄ ደግሞ በጣም important ነው። አንተ ስራ እንድትሰራ የአእምሮ ነፃነት፣ የ professionalism ነፃነት ያስፈልግሃል። እሱ አንዱ ነው። ሁለተኛ እኔ ጋር እዚህ ስራ ከጀመርኩ ጀምሮ ያሉ ኢትዮጵያውያን በጣም በሚያበረታታ ሁኔታ፣ በሚያነቃቃ ሁኔታ እየመጡ እያገዙን፣ ስራዬን እንድሰራ እያገዙኝ እየደገፉኝ ነው። ሶስተኛ የ material እና የቁሳቁስ ድጋፍም እየተደረገ ነው።
በተለይ በአሁኑ ሰዓትም ሰላ በጣም ሚዲያ ላይ በጣም እየተጠቀምክ ነው፣ አልተቻልክም።
ሚዲያ ለምንድን ነው? ያው አሁን post COVID እንደምታውቀው በጣም ሰው በየቤቱ በያለበት ሆኖ ወይ ሞባይሉ ምናምን ነው የሚያየው። ስለዚህ ያሉንን መልእክቶች ሚዲያው ላይ ማስተላለፍ፣ ያሉንን የምንሰራቸውን ስራዎች፣ ችግሮችም ካሉብን መልካም ነገሮችም ካሉ መንገር፣ communicate ማድረግ። አንዱ ያለብን የኢትዮጵያውያን ችግር properly communicate አለማድረግ ነው ተብሎ ስለሚወሰድ properly communicate የማድረግ ስራ ስለሚያስፈልግ ነው በሚዲያ አካባቢ በብዛት እየመጣ ነው።
እንደው አመሰግናለሁ። ሰሞኑን በዚህ በዋትሳፕ ላይ አንድ ወንድማችን ሳምሶን አበበ የሚባል በመኪና አደጋ ተጎድቶ በተለይ አንተ በዋትሳፕ group ላይ እርዳታዎች ስታደርግ ነበረ። ይሄንን ነገር አንተ ለምን ለማድረግ እንዳሰብክ እንደው ለማህበረሰቡ ንገር። ምክንያቱም ብዙ ጊዜ leadership ላይ የተቀመጡ ይሄ ነገር የኛ ጉዳይ አይደለም ብለው ብዙ ሰዎች ያደርጋሉ። የታወቀ ነው። You are the first one በዚህ በማህበራችን።
በጣም በጣም ገርሞኛል እንደዛ መሆኑ። እኔ እውነቱን ለመናገር ይሄ ነገር በመደረጉ ሰዎች ገርሟቸው ወይ ደግሞ ሰዎች ተደንቀው መጥተው ሲያናግሩ እኔ ስራዬን ነው የሰራሁት። እኔ እንደውም ከዛ በላይ ነው በልቤ የማስበው እንደ ኃላፊነት፣ እንደ community አመራር፣ እንደ community መሪ ማድረግ ያለብኝ ማለት ነው። ነገር ግን ምናልባትም አንተ እንደጠቀስከው ከዚህ በፊት የነበረውን ታሪክ ባላውቅም እንደዚ አይነት ነገር ተደርጎ ስለማያውቅ ይሆናል እንጂ የተለየ extra mile ሄጄ ወይም የተለየ በጣም በርካታ ነገር፣ በርካታ ስራዎችን የሆነ extra የሚያስደንቅ ነገር ምናምን አድርጌ አይደለም። በቃ ይሄ እንደ community ኃላፊነቴ የፖሊስ ወደ እኛ ጋር reach out ሲያደርግ በቀጥታ ይሄን ነገር እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው በግልጽ የሆነ መልእክት፣ ቅድም እንዳልኩ ግልጽ የሆነ communication አደረኩ። በሚገርም ሁኔታ outcome ጥሩ ሆነ። ሰውየው ደህና ነው።
ተረፈ፣ እግዚአብሔር ይመስገን።
እሱን ስልክ ሳወራው ያለው energy፣ ደስታው፣ እኔ ስላናገርኩት community ው general የ community ኃላፊ ስላናገረው እጅግ በጣም ደስ የሚል ስሜት ተሰምቶታል። እና still እስከ ትላንትና ድረስ እያወራ ነው። ግን መልስህን ለመስጠት እኔ ስራዬን ነው የሰራሁት። ሰው ስራውን በመስራቱ that much ብዙ እንትን ያስፈልጋል ብያለሁ።
ስራውን የማይሰራ ሰው አለ። ስለዚህ አድናቆታችን ከዚሁ ነው።
Thank you.
እንደው ሌላው መጨመር የምፈልገው ነገር ምንድነው? በ2025 ዓመተ ምህረት የ community ው እንደ አንተ እንደ ዳይሬክተር ፕላንህን እንደው አጠር አድርገህ ለተመልካቾቻችን።
የኢትዮጵያ association በነበረበት አይቆይም። ይሄን ነው በቃ፣ ይሄንን ሰዎች እንዲያውቁ ይፈልጋል።
Big revolution ነው።
በጣም የተማሩ ሰዎች ወደ association ኣችን እንዲመጡ፣ አዲስ የሚመጡትም ሆነ እነዚህ ወጣት ሆነው ከዚህ የሚያድጉት mentor አግኝተው፣ የሚያግዛቸው፣ የሚኮተኮታቸው፣ መንገድ የሚመራቸው አግኝተው እነሱም ተለውጠው ማህበረሰባችንን የሚለውጡበትን መንገድ እንዘረጋለን። ከዛ ባለፈ መንግስትን አርፈን አንቀመጥም። እኛን የሚያግዘንን ገንዘብ፣ material፣ everything እንዲያመጡ ባለፈው አይተሃል። ኦታዋ ድረስ ሄደን ጠይቀናል። አሁንም ሁለተኛ ዙር፣ ሶስተኛ ዙር እየሄድን እንጠይቃለን። መንግስት ለውጥ ሊኖር ይችላል። እኛ we don't care። ይሄ የዴሞክራቲክ ሀገር ነው። ማንም ሄደ ማንም መጣ፣ እኛ እንደ community ስራችንን መስራት ስላለብን ያንን እገዛ እንቀጥላለን። ከዛ ባለፈ ኢትዮጵያውያን በተለያየ pocket በተለያየ ቦታ ሆነው በተለያየ መንገድ የሚሄዱት አብረው በአንድ front ሆነው የካናዳ መንግስት challenge እያደረጉ የካናዳን ስርዓት ከስርዓቱ ተጠቃሚ እንዲሆኑ የሚቻልበትን መንገድ ሁሉ እናደርጋለን። Short term ም በአመቱ አለን፣ long term ም plan አለን። በደንብ እንቀጥልበታለን።
አመሰግናለሁ። እንግዲህ በመጨረሻው Christmas አለፈ፣ የኢትዮጵያ ገና ይመጣል 2025። እንደ ዳይሬክተርነቱ መልእክት ያስተላልፉ።
የተከበራችሁ የብርሃን ቲቪ ተከታታዮች፣ የቶሮንቶና አካባቢ የምትኖሩ ኢትዮጵያውያን እንዲሁም በካናዳ የምትኖሩ ኢትዮጵያውያን እንኳን ለ2025 ዓመተ ምህረት አዲስ ዓመት ለኢትዮጵያውያን ገና አደረሳችሁ። በኢትዮጵያውያን ገና ዋዜማ ላይ ፍቅረ ማርቆስ ደስታ ከአሜሪካ all the way ይመጣል። እዚህ ማህበራችን መጥቶ የ present ያደርጋል። ስለ ህይወቱ፣ ስለ ስራዎቹ፣ ስለ መጽሐፎቹ ያቀርባል። እንድትመጡ join እንድታደርጉ። ለኢትዮጵያ ገና እንደዚሁ ፕሮግራም ይኖረናል። አዲሱ ዓመት ብዙ የምንሰራበት፣ መልካም ነገር የምናስመዘግብበት፣ በጋራ ወደፊት የምንራመድበት እንዲሆን ምኞቴን እገልጻለሁ። መልካም በዓል ይሁንላችሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ለዚህ ለአጭር ቆይታ ሰላንን ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አንተም በርታ። ያው አብረን ነን እንግዲህ።
Thank you very Community ቴሌቪዥን፣ ብርሃን ቲቪ። Thank you። በጣም እናመሰግናለን።
እዛ።